በኦሮሚያ ያለው ጦርነት ተጠናክሮ መቀጠሉን ፎሬን ፖሊሲ ዘገበ። በኦሮሚያ ውስጥ እየተካሄደ ባለው ጦርነት በንጹሃን ላይ እየደረሰ ያለው ጉዳትም መቀጠሉን ገልጸዋል። ዝርዝር አለን።
በፌዴራል መንግስቱና በኦሮሞ ነጻነት ሰራዊት መካከል በኦሮሚያ ያለው ጦርነት ከእለት ወደ እለት እየተባባሰ መምጣቱን የሚወጡ መረጃዎች ይጠቁማሉ። በተለይም ማዕከላዊና ምዕራብ ኦሮሚያ ጦርነቱ ከበረታባቸው አካባቢዎች መካከል በቅድሚያ ይጠቀሳሉ። በ2 ሳምንት ውስጥ ብቻ በተፈጸሙ የድሮን ድብደባ ደግሞ በመቶዎች የሚቆጠሩ ንጹሐን ዜጎች ህይወታቸውን አጥተዋል። እንዲሁም በጥቃቱ በርካታ ሰዎች የመቁሰልና የአካል ጉዳት ደርሶባቸዋል። ይህ በእንዲህ እንዳለ በሰሜን ኢትዮጵያ ያለውን ጦርነት ለማስቆም በፌዴራል መንግስቱና በትግራይ ኃይሎች መካከል የሰላም ስምምነት ቢደረግም በኦሮሚያ ክልል ያለው ጦርነት ግን ባለፉት ሳምንታት ተባብሶ መቀጠሉን የፎሬን ፖሊሲ ዘገባ አስነብቧል። ይህንን ጦርነት ያወገዙት የመብት ተሟጋች ድርጅቶች በትግራይ ያለው ሁኔታ በኦሮሚያም የሰላም ድርድር አስፈላጊ መሆኑን እንዳይሸፍነው ማስጠንቀቃቸውን ይኸው ዘገባ ያመላክታል። በሐምሌ ወር ሂውማን ራይትስ ዎች ያወጣውን ዘገባ የጠቀሰው የፎሬን ፖሊሲ መንግስት በኦሮሚያ ላይ የጀመረውን የማጥቃት ዘመቻ የሰብአዊ መብት ተሟጋች ድርጅቶች መተቸቱንም አስረድቷል። አክሎም የፌዴራል መንግስቱ የግንኙነት መስመሮችን በማቋረጥ የዘፈቀደ ግድያና እስራትን ጨምሮ ከባድ የሰብአዊ መብት ጥሰቶችን በኦሮሚያ ላይ እየፈጸመ መሆኑን የሂውማን ራይትስ ዎችን ዘገባ ዋቢ በማድረግ አብራርቷል። በሌላ በኩል ደግሞ ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በፓርላማ የኦሮሞ ነጻነት ሰራዊትን በሚመለከት በሰጡት ማብራሪያ እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል ብለዋል። ምንም እንኳን ጠቅላይ ሚኒስትሩ ለውይይት በራችን ክፍት ነው ይበሉ እንጂ በኦሮሚያ ያለውን ጦርነት በህግ ማስከበር ስም እንደሚቀጥሉበትም ጠቁመዋል። መሬት ላይ እየተደረገ ያለው እንቅስቃሴም ይህንኑ ይጠቁማል ባይ ናቸው ተንታኞች። ለአብነትም የፌዴራል መንግስቱ ከትግራይ ኃይሎች ጋር የተፈራረመውን የሰላም ስምምነት ተከትሎ በትግራይ የነበረውን የፌዴራል መንግስቱን ሰራዊት ወደ ኦሮሚያ ማንቀሳቀሱ ተሰምቷል። በተለያዩ የኦሮሚያ አካባቢዎች ውጊያዎች ማገርሸቱንም መረጃዎች ያመላክታሉ።